ሰላም ጤና ይስጥልኝ። ውድና የተከበራችሁ የቲጂ ቲዩብ ቻናል ቤተሰቦች በሙሉ እንደምን ሰነበታችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። እናንተም በያላችሁበት ሁሉ ሰላማችሁ ብዝት ይበልልኝ። ለማታውቁኝ ሳራ ተፈራ እባላለሁኝ። እንግዲህ ዛሬ በቲጂ ቲዩብ ቻናል እገኛለሁኝ። በመጀመሪያ ቲጂዬ ታናሽነቴን ሳትንቂ አክብረሽኝ በቤትሽ እንግዳ ስላደረግሽኝ እግዚአብሔር ያክብርልኝ። እንዲሁም ደግሞ የቲጂዬ ቤተሰቦች ታናሽነቴን ሳትንቁ ለጠየቃችሁ ጥያቄ እግዚአብሔር ያክብርልኝ ማለት እፈልጋለሁ። እኔም አክብሬ ጥያቄያችሁን ለመመለስ መጥቻለሁኝ። እንግዲህ ጥያቄውን ተተጠየቅኩኝ ትንሽ ቆየት ብያለሁኝ። ከስራ አንጻር አልመቼ ስላለ ዘግቻለሁኝ። ይቅርታ ጠይቃለሁ። ከዛም በፊት ለቲጂ ቲዩብ ቻናል አዲስ የሆናችሁ ካላችሁ subscribe በማድረግ ቤተሰቡ ነው። እንዲሁም የደወል ምልክቷን በመጫን ሁሌም የምትለቃቸው አዳዲስ ቪዲዮዎች ወደ እናንተ ይደርሷችኋል። ቤተሰብ ለሆናችሁና ሁሌም share፣ like፣ comment እያደረጋችሁ ለምታበረታቷት ሁሉ ምስጋናችን ከልብ ነው። አሁንም ድጋፋችሁ አይለየን እያልኩኝ ወደ ተጠየቅኩት ጥያቄ እገባለሁ። ከዛም በፊት በሳውዲ አረቢያ ለሚገኙ እህት ወንድሞቻችን ፍትህ ማለት ያስፈልጋል። ሁላችንም በየሃይማኖታችን በጸሎት እናስባቸው፣ እንዲሁም ደግሞ ድምጽ በመሆንም እናግዛቸው ማለት እፈልጋለሁኝ። እንግዲህ ወደ የተጠየቅኩት ጥያቄ እሄዳለሁኝ። የመጀመሪያ ጥያቄ ዮርዳኖስ ቲዩብ፣ ሰላም ላንቺ ሳርዬ፣ በመጀመሪያ ሰላምሽ ይብዛልኝ። አሜን እናት እግዚአብሔር ያክብርልኝ። አንደኛ ጥያቄ ለወደፊት ምን ማድረግ ያስደስትሻል? እንግዲህ ለወደፊት እግዚአብሔር ከፈቀደልኝ እና ከወደደልኝ መልካም ነገሮችን መስራትና ሰርቼ መለወጥ እንዲሁም ደግሞ የተቸገሩትን መርዳት ፈልጋለሁ እንደ እግዚአብሔር አምላክ ፍቃድ። ሁለተኛ ጥያቄ ለሰዎች መልካም ነገር ለማድረግ ምን ማድረግ አለብን? መልካምነት አይከፈልበትም። እናም ያው መልካም ለሰዎች በተለይ ለተቸገሩ ሰዎች በመድረስ፣ በመርዳት፣ ከጎናችሁ ነን በማለት በሀሳብም በጉልበትም በገንዘብም ባለን ነገር ሁሉ ፍቅራችንን መግለጽ መልካምነት ነውና በዚህ ብናግዛችሁ ማለት እፈልጋለሁ። ሶስተኛ በህይወትሽ ውስጥ ተምሬበታለሁ ያልሽው ነገር አለ? አዎ እግዚአብሔር ይመስገን በጣም ብዙ ነገር፣ በተለይ እኔ አሁን በስደት ዓለም ላይ ነው የምኖረው። በስደት ዓለም ላይ ብዙ የተማርኩት ነገር አለና ስደት ለእኔ ራሱ አንዲት ትልቅ ትምህርት ቤት ዩኒቨርሲቲ ነው እና ከስደት ራሱ ብዙ ነገር ተምሬያለሁ፣ ተለውጬበታለሁ። እግዚአብሔር ይመስገን። እሺ የዮርዳኖስ ጥያቄ እንግዲህ ይሄ ነው። አመሰግናለሁ እናትዬ፣ እግዚአብሔር ያክብርልኝ። ጥያቄሽን ደግሞ በስርዓቱ እንደመለስኩ ባለሙሉ ተስፋ ነኝ። ሁለተኛ ጥያቄ ማሂ ፍቅር ሳርዬ፣ ጥያቄዎቼ አንደኛ አግብተሻል ወይስ አላገባሽም? አላገባሁም። ሁለተኛ ጥያቄ በህይወትሽ የማትደራደሪባቸው ነገሮች ሶስት ነገሮችን ጥቀሺ። በህይወት የማልደራደርባቸው ሶስት ነገሮች ቤተሰቦቼ፣ ፍቅረኛዬ፣ ሀገሬና ሃይማኖቴ። እሺ ሌላ ሶስተኛ ለእናትሽ ፍቅርሽን ግለጭላት። ወይ ማቸው ለእናት ምን ቃላት ብደረድር ለእናቴ ፍቅርን የምገልጽላት አይመስለኝም። ለእናት ምንም አይነት ነገር ቃላት አይገልጻትም እናትን። እናት ልዩ ነች። ግን ለመታዘዝ ያህል እናቴ በጣም ወድሻለሁ፣ በጣም አከብርሻለሁ። እግዚአብሔር አምላክ ረጅም እድሜ ከጤና ጋር ያድልልኝ። እኔን ደግሞ ጧሪ ልጅ እንዳደረገኝ እግዚአብሔር ይፍቀድልኝ። እሺ አራተኛ ጥያቄ የየት ሀገር ልጅ ነሽ? እንግዲህ የየት ሀገር ልጅ ነሽ የተባልኩት ንጹሕ ኢትዮጵያዊ ነኝ። ከዛን ደግሞ እንግዲህ አለፍ ስንል አስፈላጊ ከሆነ ወሎዬ ነኝ። ወሎ ተንታጅባር ነው ተወልጄ ያደግኩት። እሺ አምስተኛውንም የማሂ ጥያቄ ነው። በሚዲያ ካየሽው ወንድ አያድርገውና ፍቅር ቢይዝሽ ምን ታደርጊያለሽ? ትነግሪዋለሽ? ታፈላልጊዋለሽ ለመንገር ወይስ? አሁን ላይ እኔ ፍቅረኛ አለኝ። ፍቅረኛ ስላለኝ ያን ያህል እንትን አለም። አሁን እኔ እንጃ ለመግለጽ ያቅተኛል። ማለት እኔ አሁን በውስጤ ሰው ስላለ፣ ፍቅረኛ የራሴ የምለው ሰው ስላለኝ፣ አሁን በ social media የማየውን ሰው ድንግጥ ስለማይልልኝ ምንም አይመስለኝም እና ያው አልፎብኛል። ባይኖረኝ ኖሮ ላፈላልገው ይችላል። አሁን ግን አለኝ ስላለኝ ያው መገመትም ምንም አልችልም። ግን ፍቅር ኃያል ነው። ለፍቅር የማይከፈል መስዋዕትነት የለምና ቢፈለግ መልካም ነው። እሺ ስድስተኛ ከአረብ ከአረብ ሀገር ስትመለሺ ምን ለመስራት ታስቢያለሽ? ከአረብ ሀገር ስመለስ እንደ እግዚአብሔር አምላክ ፍቃድ በራሴ የሆነ ነገር መስራት ፈልጋለሁ። እንዲሁም ደግሞ ዩቲዩብ ቻናሌን ደግሞ አሳድጌ በሀገሬ ላይ በነፃነት መጡብኝ ሄዱብኝ የለም እና መስራት ፈልጋለሁኝ። እንዲሁም ደግሞ መልካም በጎ አድራጎት ድርጅት መስራት በጣም ያስፈልገኝ ፈልጋለሁ። ፍላጎት አለኝ። ለሁሉም እግዚአብሔር ይርዳን። ስንተኛ ጥያቄ ላይ ነበርኩ? አምስተኛ፣ ስድስተኛ፣ okay፣ ሰባተኛ፣ አረብ ሀገር ሸቃላ ሲባሉ የሚከፋቸው ምን ትያቸዋለሽ? አረብ ሀገር ለሚኖሩ ሸቃላ ሲባሉ ለሚከፋቸው አይክፋችሁ። አረብ ሀገር መተን እኛ ሰርተን ተለውጠናል እንጂ ሌላ ምንም አይነት ነገር ያደረብን ነገር የለም። እግዚአብሔር ይመስገን። ስለዚህ ይህንን ቢሏችሁ ምንም ነገር አይክፋችሁ። ይህንን ለምትሉ ደግሞ እግዚአብሔር አምላክ ማስተዋልን ያድላችሁ ነው ማለት የምፈልገው። እግዚአብሔር ለሁላችንም ማስተዋልን ያድለን። እኛ ሲጀመር የአረብ ሀገር ሴት የሚባል እንትን ወጥቶልናልና የአረብ ሀገር ሴት አይደለንም። እኛ እግዚአብሔር ይመስገን ንጹሕ ኢትዮጵያዊ የኢትዮጵያ ሴት ነን። ኢትዮጵያ ነው ተወልደን ያደግነው። አረብ ሀገር የመጣ ነው ሰርተን ለመለወጥ ነው። ሰርተን ደግሞ እንመለሳለን። ስለዚህ ምንም አይክፋችሁ። ለምን የአረብ ሀገር ሴት አይደላችሁ? አይደለንም። እሺ፣ ስምንተኛ፣ አረብ ሀገር ሆነው ለወንድ ብራቸውን ልከው ከዳኝ ለሚሉ ምን ትያቸዋለሽ? አንቺስ ለወንድ ወይም ለፍቅረኛሽ ትልኪለታለሽ? እንግዲህ አረብ ሀገር ላይ ቁጭ ብለው ብር ልከው እንደገና ደግሞ የሚያለቅሱ እግዚአብሔር ማስተዋልን ያድላችሁ። ሲጀመር ፍቅር ጥቅም አይፈልግም። ፍቅር ጥቅም ከፈለገና ፍቅረኛችን ተቸግሮ ከሰጠነው ደግሞ ለቅሶ ምን አስፈለገው? ከዳኝ እንደዛ አለኝ አትስጡ አልልም፣ ስጡ። መስጠት መብታችሁ ነው። ለፍቅር ደግሞ የማይከፈል መስዋዕትነት የለም። አይደለም ብር እኮ ራስን አሳልፎ ይሰጣል አይደል እንዴ ለፍቅር። ግን social media ላይ መታችሁ እንደ social media ውን ንጭ ልቅልቅ እያደረጋችሁ እንደው ኔትወርክ ባታስይዙብን ደስ ይለናል ማለት እፈልጋለሁ። እሺ፣ የማሂ ጥያቄ እንግዲህ ማቾ ሌላ ጥያቄ ያለሽ አይመስለኝም። የጨረስክ ይመስለኛል። ያንቺን ጥያቄ እንግዲህ በስርዓቱ እንደመለስኩልሽ ባለሙሉ ተስፋ ነኝ። የቀረ ካለ ይቅርታ። እሺ፣ ጌጤነሽ ቲዩብ፣ ጤና ይስጥልኝ፣ ሰላምሽ ይብዛልኝ የምወድሽ። እኔ ጥያቄ በስደት ምንድን ነው ጥቅሙ? ስደት ለማለት ነው። ስደት ምንድን ነው ጥቅሙ? ምንድን ነው ጉዳቱስ? ምን ጥቅምና ምን ጉዳት አግኝተሽበታል? ኦ ስደት ለእኔ በጣም ተጠቅሜበታለሁ። ራሴን ለውጬበታለሁ፣ ቤተሰቦችን ለውጬበታለሁ። እንዲሁም ደግሞ ተቸገሩ ብዙ ማውራት የማልፈልገው ነገር ረድቻለሁ እና ለእኔ ስደት ቀኝ እጄ ነው። እሺ፣ ጥያቄሽን እንደመለስኩ በስርዓቱ ባለሙሉ ተስፋ ነኝ። ሌላ የገጠር ልጅ ቲዩብ፣ ሰላም እንዴት ነሽ ሳራዬ? እንኳን ሰላም መጣሽ። እኔ አንደኛ ጥያቄ የት ሀገር ልጅ ነሽ? ያው እንግዲህ እንዳልደጋግምባችሁ ጥያቄ መጀመሪያ ላይ ተናግሬያለሁኝ። እንግዲህ ወሎዬ ነኝ። ወሎ ትንታሽ ባር ነው ተወልጄ ያደግኩት እያለኝ። ሁለተኛ ጥያቄ ዩቲዩብሽ ስንት ሺህ ወይም ሚሊዮን ተከታይ እንዲኖርሽ ትፈልጊያለሽ? ያው መገመት ባይቻልም ግን ብዙ ተከታይ እንዲኖረኝ እፈልጋለሁ። ሶስተኛ፣ በጣም ደስ ትያለሽ፣ ፊትሽ የውሃ ፊት እልፍ ነው። አመሰግናለሁ፣ እግዚአብሔር ያክብርልኝ። አራተኛ፣ ባለትዳር ነሽ ወይስ? እንዲሁም ካገባሽ ያላገቡት ምን ትያለሽ? ባለትዳር አይደለሁም። እንግዲህ ያላገቡትንም ባለትዳር ብሆን እመክር ነበረ። ስላላገባሁ እኔም ገና ተመካሪ ነኝ ማለት ነው። ግን ማለት የምፈልገው ሁላችንም ከራሴ ጀምሮ እድሜያችንን ብንጠቀምበት በሰዓት ሁሉም ቢሆንና ቤተሰብ ደግሞ የእኛን ደስታ ይፈልጋል። ቤተሰቦቻችን በሕይወት እያሉልን የእኛን ወግ ማድረግ ቢያዩ ደስ ይላል፣ ለእኛም ክብር ነው እናት አባቶቻችን እያሉ ማለት እፈልጋለሁ። እሺ፣ ሌላ አራተኛ ነው ይሄ። አምስተኛ፣ አገር ቤት ስትሄጂ ምን ለመስራት አስበሻል? ቅድም የጠየቀኝ ሰው አለ፣ የመለስኩ መስለኛል፣ እንዳይደገም። Okay። አገር ቤት ለስገባ ያው እንግዲህ በራሴም የምሰራው ስራ አለ ብዬ አቅጃለሁ። እንግዲህ በተግባር ባሳይ ደስ ይለኛል፣ ከወሬ ይልቅ ማለት ነው። እንዲሁም ደግሞ ዩቲዩብ ቻናሌን ደግሞ አገሬ ላይም ገብቼ በደንብ አሳድጌ ለመስራት አላማ አለኝ። ብዙ ነገሮችን አስባለሁ። እግዚአብሔር ይፍቀድ። እሺ፣ ሌላ ሀዋ ወረባቦ፣ ሳራ ሰላም ላንቺ ይሁን። የኔ ጥያቄ ሳራ ዝምተኛ ናት ወይስ ተናጋሪ? ዝምተኛም አይደለሁም ተናጋሪም አይደለሁም። ግን እግዚአብሔር ይመስገን ጸባይ አለኝ፣ ትዕግስት አለኝ። እንዲሁም ደግሞ ፈገግ ማለት እወዳለሁ እንደምታውቁኝ ማለት ነው። እና ይሄ ነው ጸባይ። ሁለተኛ ጥያቄ፣ ይሉኝታ ላላቸው ሰዎች ምን ትመክሪያቸዋለሽ? ለምሳሌ ሰው እንደዚህ ይለኛል እያሉ ለሚጨነቁ ሰው። በተረፈ ባለሽበት የፈጣሪ ሰላምታ ይብዛልሽ። አሜን። የኔ እናት እግዚአብሔር ያክብርልኝ። እንግዲህ ይሉኝታ የሚያስይዝና የማያስይዝ ነገር አለ። ይሉኝታ የሚያስይዙ ነገሮች ሊኖሩ ይችላሉ። በእነሱ ላይ ደግሞ ያው ይሉኝታ ሳይሆን ክብር ቢኖረን አሪፍ ነው። በቀረ ይሉኝታ ዝም ብሎ ይሉኝታ ግን ግግም ያለው ይሉኝታ ጥሩ አይደለም። ለማን በጀት ያለሽ እንግዲህ በመሀል ፈገግ የምለው እናንተን እንትን ለማለት ነው። እሺ፣ ይህ ነው እንዴት ተጠየቅኩት። ሌላ እስኪ ይታይላችሁ። እሙ ቃል ኪዳን ቲዩብ፣ ሰላም ትጅዬ እንዲሁም ሳሪቲ እንኳን ደህና መጣችሁልኝ። ወደ ጥያቄ ስመጣ ሳሪቲ በመጀመሪያ ጥያቄያችንን ለመመለስ ፈቃደኛ ስለሆንሽን እና ስለሆንሽ ከልብ እናመሰግናለን። በመቀጠል የኔ ጥያቄ እኔም አክብራችሁ ታናሽነቴን ሳትንቁ ጥያቄ ስለጠየቃችሁኝ እውነት ለመናገር በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። አንደኛ ጥያቄ፣ በመጀመሪያ ለሀገርሽ ምን ትመኝላታለሽ? ውይ እውነት ለመናገር ለሀገሬ የምመኝላት ሰላም፣ ፍቅር፣ አንድነት፣ በቃ እግዚአብሔር አንድ አድርገን። እውነት ከምንም በላይ ሰላም ነውና የሀገሬን ሰላሟን በጣም ማየት ፈልጋለሁ። ሰላሟን ናፍቆኛል። ሁለተኛ ሳሪ ማናት? ምን አይነት ባህሪ አላት? ምንስ ትወዳለች? ምንስ ትጠላለች? እንግዲህ ሳሪ ማለት እኔ ነኝ። ተወልጄ ያደግኩትኝ ተናግሬዋለሁኝ። እንግዲህ አልደግመውም። እንዲሁም ደግሞ ምን አይነት ልጅ ናት? ምን አይነት ልጅ ናት ማለት ተባልኩት። ምን አይነት ባህሪ አላት? ምን አይነት ባህሪ? ባህሪ ደስ ይላል። ክፉም አይደለሁም ደግም አይደለሁም። ግን ጥሩ ጸባይ አለኝ፣ ትዕግስት አለኝ። ከምንም በላይ ትዕግስት አለኝ እና ለነገሮች አልቸኩልም። ነገሮችን በትዕግስት ነው የማካሄዳቸው። እንዲሁም ደግሞ ለሰው አላስፈራም። በጣም ፈገግ ማለት እወዳለሁ እና ጸባይ ይሄ ነው። ለክፉም አይደለም እግዚአብሔር ይመስገን። ግን እግዚአብሔር ቢረዳኝ ወደፊት ደግሞ መልካም ለመሆን እቅድ አለኝ። ሌላ ምን ትወዳለች? ምንስ ትጠላለች? የምወደው መልካም ነገሮችን ሁሉ እወዳለሁ። እውነት ለመናገር መልካም ነገር ማን ይጠላል እንዳትሉኝ፣ መልካም ነገሮች ሁሉ ማድረግም ሆነ በተግባር ባሳየታችሁ ደግሞ ደስ ይለኛል። ይበልጥ ወደፊት እንደ እግዚአብሔር አምላክ ፍቃድ መልካም ነገሮችን ባደርግ ደስ ይለኛል። የማልወደው ነገር ይሄ ዘር ምናምን ሃይማኖትን ሃይማኖት የሚያባሉ የሚያጣሉ ምናምን ነገር አልወድም። የሰው ልጅ ሰው በመሆኑ ብቻ አከብረዋለሁ፣ እወደዋለሁ። ከዛ ውጭ ግን ይሄ ዘር የሚቆጥሩት ሃይማኖት ከሃይማኖት የሚያባላ ምናምን እንደዛ አይነት ነገር አልወድም። ሌላ ሶስተኛ ጥያቄ፣ የወደፊት አላማሽ ምንድን ነው? ምንስ አቅደሻል? ካለሽ ተሞክሮስ ትንሽ በይን። እንግዲህ የወደፊት አላማዬን ያው በፊት ከአንቺ በፊት ለተጠየቀ ጥያቄዎች መልሻለሁኝ። እግዚአብሔር አምላክ ይፍቀድ ይውደድ። ሌላው ምንድን ነው? ምንስ ተሞክሮዬ እንግዲህ በስደት ነው ያለሁትኝ። በስደት ላይ ደግሞ እለወጣለሁ ብዬ ወጥቻለሁኝ። እግዚአብሔር ይመስገን ተለውጫለሁ። ይሄ ነው ተሞክሮዬ ማለት የምፈልገው። አሁን ላይ ሀገሬ ስገባ ደግሞ ይበልጥ እሰራለሁ። ሌላ አራተኛ፣ ስደት ላይ ላሉ እህቶችሽ ምን ትመክሪያለሽ? ማለቴ ለመስራት ለመለወጥ መተን ገንዘባችንን ያላግባብ የምናጠፋ አለን። ምን ትመክሪናለሽ? ጥያቄን እንደምትመልሽልኝ ተስፋ አደርጋለሁ የኔ ውድ። በመጀመሪያ አክብራችሁ ስለጠየቃችሁ ሁላችሁንም ከልብ ነው የማመሰግነው። እግዚአብሔር ያክብርልኝ። ከዛ ወደ ጥያቄሽ፣ ስደት ላይ ላሉ እህቶች ምን ትመክሪያቸዋለሽ? ማለት ለመስራት ለመለወጥ፣ እንግዲህ አሁን ለመስራት ለመለወጥ ነው ሁላችንም ስደት ላይ የመጣ ነውና አላማችንን አሳክተን ሀገራችን ብንገባ ደስ ይለኛል። እዚህ ጋር ደግሞ መተን የመጣንበትን አላማ ማወቅ አለብን። ዝም ብለን በቃ በገባን በወጣን ቁጥር ገንዘብ ማባከን ወይም ደግሞ ያላግባብ ይህን ብልጭልጭ ነገር ሊያታልለን አይገባም። ብዙ ብልጭልጭ ነገር አለ የእኛም ብር የሚጠፋበት። ሰው እንደ ቤቱ ነው የሚኖረው። ደግሞ እከሌ ይሄን አደረገና እኔም ላድርግ አንበል። ቅዲያችንን ማወቅ አለብን፣ አላማችንን ማወቅ አለብን። እኔ የራሴን ህይወት አውቃለሁ። ቤተሰቦች ምን አይነት ቤተሰብ እንደሆኑ አውቃለሁ። ጓደኞቼ ደግሞ ከኔ የተሻለ ቤተሰብ ሊኖራቸው ይችላል፣ ወይም ደግሞ ከኔ ዝቅ ያለ ሊኖራቸው ይችላል። የቤታችንን ጎደልና ሙሉ መሆኑን ራሳችንን የምናውቀው እንደ ሰው እንደ ቤቱ ሳይሆን፣ እንደ ጎረቤት ሳይሆን እንደ ቤቱ ነው የሚኖረው። እና የወጣንበትን ዓላማ አሳክተን ለሀገራችን ብንበቃ እድሜያችንን ብንጠቀምበት ማለት እፈልጋለሁ እንጂ ሰው ሀገር ላይ ስንት ዓመት ካለኝ እያል እያባከን መኖር የለብንም። የወጣ ነው ለመለወጥ ነው። ለመለወጥ እስከሆነ ድረስ ደግሞ ሰርተን ሀገራችን መግባት እንጂ እዚህ ጋር እየሰራንበትን እያጠፋን እድሜያችንን መጨረስ የለብንም። ይሄን ማለት ነው የምፈልገው። ሌላ የእሷን ጥያቄ እንግዲህ ጨርሻለሁ። እግዚአብሔር ያክብርልኝ እህቴ። እሙ አንዋር ከአሁን በፊት የተጠየቀ ጥያቄ ነው ወይስ አስታውሳለሁ? ሁለተኛ ጥያቄ መሰለኝ። ሳርዬ ሰላም ላንቺ ይሁን። የኔ ጥያቄ አንደኛ የት ሀገር ልጅ ነሽ? ሁለተኛ አዎ ሌላ ነው። እሺ ሳርዬ ሰላም ላንቺ ይሁን። የኔ ጥያቄ የት ሀገር ልጅ ነሽ? ሁለተኛ ከቲጂ ጋር እንዴት ተዋወቃችሁ? የት ሀገር ልጅ ነሽ የሚለውን ተናግሬዋለሁ። ከቲጂ ጋር እንዴት ተዋወቃችሁ የሚለው ቲጂ ጋር እንግዲህ በዩቲዩብ ነው የተዋወቅነው። ዩቲዩብ ላይ ነው የተዋወቅነው። ቲጂዬን የመሰለሽ ጓደኛ ስላገኘሁም ደግሞ እግዚአብሔር ይመስገን ደስ ብሎኛል። ሶስተኛ ለቤተሰቦችሽ ስንተኛ ልጅ ነሽ? ጥያቄን እንደምትመልሽልኝ ተስፋ አደርጋለሁ። አክብረሽ ስለጠየቅሽ ደግሞ እግዚአብሔር ያክብርልኝ። ለቤተሰቦች ስንተኛ ልጅ ነሽ? ስድስተኛ ልጅ ነኝ። ሰባት ነን፣ እግዚአብሔር ይመስገን። እኔ ስድስተኛ ነኝ። ከኔ በታች አንዲት እህት ብቻ ነው ያለኝ ማለት ነው። እሺ መሲ ነኝ የሰላምዬ ታናሽ የኔዋ ብርጣሉ። የልብ ጓደኛ አለሽ ወይ? ማለቴ የሴት ጓደኛ ማለት ምን ማለት ነው ላንቺ? እስኪ ስለ ሃይማኖትሽ ትንሽ በይን። እንግዲህ የሴት ጓደኛ ሞልቶኛል። አንዱ አንቺ ነሽ። ይሄን ለመባል ነዋ የሁሉ ጉድ። እና አንዱ አንቺ ነሽ የኔ መልካም። ብዙ ጓደኞች አሉኝ። እንግዲህ ለእኔ ጓደኝነት ማለት እኔ እንጃ ሲከፋኝ ከጎኔ፣ ስደሰት ከጎኔ ምንጊዜም የማትርቁኝ ጓደኞቼ ናችሁ እና በዚሁ አጋጣሚ በጣም ነው የማመሰግነው። ኑሩልኝ፣ እወዳችኋለሁ። እሺ ዘበአማን ቲዩብ ካነበብኩት መስዬ ማለት የሴት ጓደኛ ያልሻት ግን አሳቀችኝ። ክክ አዎ የሴት ጓደኛ ብቻ አይደለም እኔ ያለኝ፣ እውነት ለመናገር የወንድ ጓደኛም ብዙ አለኝ። እግዚአብሔር ይመስገን በጣም የሚመክሩኝ፣ የሚቆጡኝ፣ በቃ እኔም ምስጢሬን ሁሉ የምነግራቸው እና ጓደኛ ሲባል የወንድ ብቻ አይደለም፣ እውነት ነው እረዳለሁ፣ የሴት ብቻ አይደለም። እሺ አሁንም እናንተው ጋር ነኝ። ክክ ማለቴማ ጓደኛ ብሎ ሳይሆን ጓደኛ ሁሉ ነገር የማደብቃት ለማለት ነው። ለምሳሌ እንደኔና እንደ ሰላምዬ። እሺ እንደዛ ከሆነ ለናድዬ ነው ሁሉን ነገር የምነግራት። እሺ አሁንም oh sorry፣ አሁንም እናንተው ጋር ነኝ። ዘባማን ሰላምዬ እኮ ግን ሴት ብቻ ነው እንዴ ጓደኛ የሚሆናት ብዬ ነው። ሀሀ ጾታ ስትገድቢ ግራ ገብቶኝ ነው መስዬ። አዎ ጾታ አይገድብም እንዳልኳችሁ እኔም የወንድ ጓደኞችም አሉኝ፣ የሴት ጓደኛ ብቻ አይደለም። በጣም መልካም ወንድሞች እንደ ጓደኛም እንደ ወንድምም በጣም ብዙ ነገር እና ሁላችሁንም ከልብ ነው የምወዳችሁ። እንግዲህ ጥያቄዎችን የጨረስክ ይመስለኛል። እስኪ check ላድርግ።
እንግዲህ እግዚአብሔር ያክብርልኝ ሁላችሁንም። ጥያቄ ይሄ ነው። የተጠየኩትን ጥያቄ ሁሉ መልሻለሁኝ። እግዚአብሔር ይመስገን። ሁላችሁንም ከልብ ነው የማመሰግነው። ትጅዬ ታናሽነቴን ሳትንቂ በድጋሚ አክብረሽኝ ጥያቄ በቤትሽ እንግዳ ስላደረግሽ ከልብ ነው የማመሰግነው። እንዲሁም የትጅዬ ቤተሰቦች ደግሞ ታናሽነቴን ሳትንቁ አክብራችሁኝ ጥያቄ ስለጠየቃችሁ ሁላችሁንም እግዚአብሔር ያክብርልኝ ማለት እፈልጋለሁኝ። እኔም ደግሞ ያው ዘግይቻለሁ። ለመዘገየቴ ይቅርታ እየጠየቅኩኝ እንግዲህ ጥያቄዎቻችሁን በስርዓት እንደመለስኩኝ ባለሙሉ ተስፋ ነኝ። በሳውዲ አረቢያ ለሚገኙ ወገኖቻችን ድምፅ እንሆን፣ እንዲሁም በየሃይማኖታችን ሁላችንም እየጸለይን በጸሎት እናስባቸው። እግዚአብሔር አምላክ ለሀገራችን ለዓለማችን ሰላምን፣ ፍቅርን፣ አንድነትን ያድለን። እግዚአብሔር አንድ ያድርገን። ሁላችሁንም በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ለቲጂ ዩቲዩብ ቻናል አዲስ የሆናችሁ ካላችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም የደወል ምልክቷን በመጫን ሁሌም የምትለቃቸው አዳዲስ ቪዲዮዎች ወደ እናንተ ይደርሷችኋል። ቤተሰብ ለሆናችሁና ሁሌም share like comment እያደረጋችሁ ለምታበረታቷት ሁሉ ምስጋናችን ከልብ ነው። ሁላችሁንም በጣም ወዳችኋለሁ፣ አከብራችኋለሁ። ባላችሁበት ሁሉ ሰላማችሁ ይብዛልኝ እያልኩ በዚሁ እሰናበታችኋለሁ። ሳሪ ነኝ። Bye።